ከሚያነሷቸው ጥያቄዎች አንዱ ነው። የመጀመሪያው ጸበል ነው። ጸበል መጠጣት አለባት ወይ የለባትም ብለው ሀሳብ የሚያነሱ ሰዎች አልጠፉም። ብዙ እናቶቻችን በቅዱስ ሩፋኤል ጸበል አምነው ጠጥተው የወለዱ አሉ። ፈታሄ ማህፀን ስለሆነ በጭንቀታቸው ወቅት ጭንቀታቸውን አስወግዶ በሰላም ይወልዱ ዘንድ ይጠጣሉ። ይህ ሀሳብ አይጠጣም የሚለው ጸበል የሚጠላ የራሱ የሰይጣን ሀሳብ እንጂ ጸበል ይጠጣል። እርሱ ብቻ አይደለም፣ ስጋ ወደሙንም መቀበል ይቻላል። በእርግዝና ወቅት ያረገዘች ሴት ማድረግ ካለባት ነገሮች ውስጥ አንዱ ጸሎት ነው። ለዚህ ምሳሌ የምትሆን ሴት በመጽሐፍ ቅዱስ ውስጥ ርብቃ ናት። በሆዷ ውስጥ ልጆቿ ሲገፋፉ እንዲህ ከሆነ ይህ ለእኔ ምኔ ነው ብላ ወደ እግዚአብሔር አለቀሰች። እግዚአብሔርም በሆድሽ ውስጥ ሕዝብና አሕዛብ እንዳሉ ጠቅሷል። ልጅ ብቻ ስጠኝ ብሎ መጸለይ ሳይሆን ጥሩ ልጅ ስጠኝ ብሎ መጸለይ እንደሚገባ እንደሚያስፈልግ አስተምረዋል። ልጅስ ሰጠኸኝ አንተ አመስጋኝ ካልሆነ ምንስ ረባኝ ምንስ ጠቀመኝ ብሎ መጸለይ ያስፈልጋል። ከማስቀደስ ተብሎ ለሚነሳው ጥያቄ ድካም፣ ህመም ኑሮባት ለማስቀደስ እስካልከለከላት ድረስ ማስቀደስ አለባት። ሌላው በወር አበባ ጊዜ ቤተ መቅደስ መግባት ጋር ተያይዞ የሚነሳ ጥያቄ ነው። በኦሪት ይህ የመርገም ወቅት ተብሎ ይጠራል። በዚህ ወቅት ወደ መገናኛ ድንኳን እንድትገባ አይፈቀድላትም ነበር። በአዲስ ኪዳን ግን ክርስቶስ በዕፀ መስቀል አስወግዶላታል። በማቴዎስ ወንጌል ምዕራፍ 20 ከቁጥር 22 ደም ይፈሳት የነበረችው ሴት እንደፈወሳት ተጠቅሷል። እርሷም የልብሱን ጫፍ የነካው እንደሆነ ይፈውሰኛል ብላ አምና ነካችው፣ ዳነችም። ግን ክርስቶስ አትንኪኝ አላላትም ነበር። ይህ ሆኖ ሳለ ሴት ልጅ በወር አበባ ወቅት ለምን አትገባም ከተባለ ከስጋ ወደሙ አንጻር ነው። በቤተ መቅደስ ውስጥ ሊፈስ የሚገባው ደም የክርስቶስ ደም፣ ሊቆረስ የሚገባው የክርስቶስ ስጋ ስለሆነ ብቻ በዚህ ወቅት መግባት አይቻልም። ለቅዱስ ስጋ ወደሙ ክብር ሲባል አንዳንድ ወላጆች በቁርባን ጊዜ ብስኩት ይዘው ልጆቻቸውን ቤተ መቅደስ የሚገቡ አሉ፣ ይስተዋላል፣ ይዘወተራል። ይህም አይቻልም። ከክርስቶስ ስጋና ደም ውጭ ሊገባ አይቻልምና። በእርግዝና ወቅት ሴት ልጅ ከሩካቤ ስጋ መከልከል አለባት ለሚለው ጥያቄ ደግሞ ቤተ ክርስቲያናችን በዚህ ወቅት ሩካቤ ስጋን አትፈቅድም። ቅዱስ አብሮ የተባለው የቤተ ክርስቲያናችን ሊቅ ከትዕግስት እና ራስን ከመግዛት አንጻር እንዲህ ይላል። እግዚአብሔር በማህፀንህ ውስጥ ሰው እየሰራ ነው። በዚህ ጊዜ እንኳን ለምን አታገስም አንተ ይላል ሊቁ። ገበሬ እንኳን ዘርዘርቶ እስኪበቅል ይታገሳል። አንተ በዚህ ወቅት አትታገስንም ይላል። የዚህን ትምህርት ማብራሪያ የጻፍኩላችሁ መምህር ዲያቆን ሄኖክ ኃይሌ ለቀረበለት ጥያቄ የሰጠው መልስና መምህር አባ ገብረ ኪዳን ያስተማሩት አንድ ላይ በማድረግ ነው። ፈጣሪ ሊቃውንት ቤተ ክርስቲያንን አያሳጣን፣ በጸጋው ይጠብቅልን፣ አሜን። እንግዲህ ተመልካቾች ዲያቆን ሄኖክ ኃይሌና አባታችን አባ ገብረ ኪዳን ካስተማሩት ትምህርት ላይ ነው ይሄንን የጻፍኩት እና በጣም ደስ ይላልኝ። ስለዚህ ሴት ልጅ በወር አበባ ጊዜ ቤተ መቅደስ እንደማትገባ እና በእርግዝና ወቅትም ጸበል መጠጣት እንደሚቻልም ለብዙታችን ትምህርት ይሆናልኝ። እንግዲህ ጠቅሟቸዋል ብዬ አስባለሁኝ። እናንተም ተማሩበት። አመሰግናለሁ።